ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። አሜን። እግዚአብሔር ትላንትና የነበረ ቀዳማዊ፣ ዛሬም ያለ ማዕከላዊ፣ ነገም ዘመናትን ሁሉ አሳልፎ የሚኖር ዳህራዊ፣ ምስጋና የባህሪ ገንዘቡ የሆነ ቅዱስ አምላካችን ስሙ ይክበር ይመስገን። እጅግ የምንወዳት እናታችን መዝገበ በረከት ድንግል ማርያም የደካሞች ምርኩዝ የባህሪያችን መመኪያ አምላክን ወልዳ የሰጠችን እናታችን ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን ሁሉ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እግዚአብሔርን ብለው የወጡ ሁሉ እግዚአብሔር ባለሟልነት ክብርና ምስጢር ተመርጠው የእኛን ሐሳብ ወደ እግዚአብሔር የእግዚአብሔርን ሐሳብ ወደ እኛ የሚያመጡ ምሕረትን የሚለምኑልን ቅዱሳን መላእክት እነ ቅዱስ ገብርኤል እነ ቅዱስ ሚካኤል ክብርና ምስጋና ይድረሳቸው። ዛሬ እግዚአብሔር ቢወድና ቢረዳን አጠር ላለ ደቂቃ የምንማማርበት የትምህርታችን ርዕስ የሚሆነው ፈነወ መልአኮ ወአድኀነኒ፣ መልአኩን ልኮ አዳነኝ በሚል ቅዱስ ኃይለ ቃል እንማማራለን። ፈነወ መልአኮ ወአድኀነኒ፣ እግዚአብሔር መልአኩን ልኮ አዳነኝ። እግዚአብሔር ሁላችንንም መልአኩን ልኮ ያድነን። ምክንያቱም ውጣ ውረድ በበዛበት ዓለም ውስጥ አንድ ቀን ደስታ ሌላ ቀን ሐዘን በሚፈራረቅበት ዓለም ውስጥ ዛሬ ታይተን ነገ ተሰናክለን በምንተኛበት ዓለም ውስጥ ዛሬ አብበን ነገ በምንረግፍበት ዓለም ውስጥ እግዚአብሔር የሚጠብቁንን መላእክት እየላከ ካልጠበቀን በራሱ ጥበብና ክብር ወጥቶ የሚገባ በራሱ ጥንካሬ የሚመላለስ ማንም የለምና እግዚአብሔር የሚጠብቁ መላእክትን ይዘዝልን። ይህንን ቃል የምናገኘው በሐዋርያት ሥራ ምዕራፍ 12 ቁጥር 11 ላይ ነው። ይህንን ቃል የተናገረው ደግሞ የሐዋርያት አለቃ የነበረ እግዚአብሔርን እነሆ በክህነት አገልግሎት እስከ ፓትርያርክነት የሾመው ለእግዚአብሔር የታመነ ቅድስት ቤተ ክርስቲያንን በአንተ ላይ መስርቻታለሁ ብሎ የተናገረለት ቅዱስ ጴጥሮስ ነው። ነገሩ እንደምን ነው ቢሉ የሐዋርያት ተራዳኢነት ያለበት አንድ ታሪክ አለ። በዚህ ታሪክ ላይ ብዙ አላቆያችሁም፣ ግን እስካላችሁ ድረስ ልባችሁ ከእግዚአብሔር ጋር ይሁን። አሁን ይሄ ሰማያዊ ማዕድ ነው። አሁን እግዚአብሔር የሚገለጥበት የእግዚአብሔር ጊዜ ነው። እግዚአብሔር ከአንተ የሚፈልገው ሰርቀ ቀምታ አምጥተህ የምትወረውረውን ገንዘብ ብቻ አይደለም። እግዚአብሔር መጀመሪያ የሚፈልገው አንተን ነው። አንተን ካገኘ በኋላ እግዚአብሔር የገንዘብ ብቻ አይደለም። እግዚአብሔር የጊዜ አስራት ይፈልጋል። የጊዜ አስራት ቀኑን ሙሉ እግዚአብሔር ጤና ሰጥቶ ከተመላለስክ፣ እግዚአብሔር ከሚያሰናክል ወጥመድ ሁሉ ወጥመዱን ሰብሮ ካሻገረ፣ እግዚአብሔር ከተማሰለ የመቃብር ጉድጓድ ነፃ ካወጣ፣ አላልፈውም ያልከውን ችግር እግዚአብሔር ካሳለፈ፣ እግዚአብሔር የጊዜ አስራት ይፈልጋል። ቀኑን ሙሉ ለፍተሃል፣ ደክመሃል። ስትወጣ ስትወርድ፣ ስትሰራ፣ ስታተርፍ፣ ስትነግድ፣ ስትከስር ሙላል። ሌሊትም ደህና በሰላም ተኝተህ ከአንድ ጎን በአንድ ጎን እየተገላበጥ ብዙዎች በኦክሲጅን በተያዙበት ሰዓት አንተ እንቅልፍን በሰላም ተኝተሃል። ጠዋትን በሰላም ተነስተሃል። ይህ የተፈጥሮ ሕግ ስለሆነ አይደለም ዕለት ዕለት የሚከናወነው፣ የእግዚአብሔር ምሕረትና ቸርነት ዛሬም ከኛ ጋር ስለሆነ ነው። በጤና ውለን የምንገባው የተመጣጠነ ምግብ ስለበላን አይደለም። ብቁ የሆነ የአካል እንቅስቃሴ ስላደረግንም አይደለም። እግዚአብሔር ጠብቆቱ የመላእክቱ ተራዳኢነት የቅዱሳኑ ቃል ኪዳን ከኛ ጋር ስለሆነ ነው። ምን ልላችሁ ፈልጌ ነው? በመጣችሁ ሰዓት ለእግዚአብሔር የሰጣችኋት ጊዜ ናትና እሱን ስሙት። እግዚአብሔር እንድንሰማው እግዚአብሔር ይርዳል። ቅዱሳን መላእክት ዛሬ የቅዱስ ገብርኤል ታላቅ በዓል ነው።
ሕፃኑ ቂርቆስና እናቱን ኢየሉጣን ከሚነድ እሳት ያወጣበት፣ የሚነደውን እሳት ያበረደበት፣ እነሱም ወደ ክብር የተሸጋገሩበት፣ ሞትን ድል ያደረጉበት፣ አላውያን ነገሥታትን ድል የነሱበት ታላቅ ዕለት ነው። ቅዱሳን መላእክት የሰውን ልመና ወደ እግዚአብሔር ያደርሳሉ፣ የእግዚአብሔርን ምሕረት ወደ ሰው ያመጣሉ። ከሚያሰናክለን መከራ፣ ከሚያሰናክለን ነገር ሁሉ ቀድመው እነሱ የሚያሰናክለውን እነርሱ ያውቃሉና በእግዚአብሔር ፈቃድ መንገዳችን ጥርጊያ እንዲሆን ካሰብንበት እንድንደርስ ያደርጉናል። ከዚህ መካከል አንድ ታሪክ አለ። በዚህ በሐዋርያት ሥራ ምዕራፍ 12 ቁጥር 1 ጀምራችሁ ስታነቡ በሐዋርያት ዘመን ሄሮድስ የሚባል ንጉሥ ነበረ። እንደምን አመሻችሁ አላችሁ? ደስ ትላላችሁ። እንደዚህ ከሆነ እኮ ጥሩ ነው። እኛም እናንተም ለአንድ ዓላማ ስለሆነ እግዚአብሔር ከብሮ ሲመለስ ደስ ይለናል አይደል? አንድ ሄሮድስ የሚባል ንጉሥ በሐዋርያት ዘመን ነግሶ ነበረ። በዚያም ዘመን ይላል፣ በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው ይልና ይጀምራል። ሐዋርያት ኢየሱስ ክርስቶስ በዚህ ምድር እየተመላለሰ በነበረበት ሰዓት የቃሉን ትምህርት እያደመጡ የእጁን ተአምራት እየተመለከቱ ዛሬ ከኔ ጋር ናችሁ፣ ነገ ደግሞ እኔ በአባቴ እሪና አርጌ በክብር ከተቀመጡ በኋላ እናንተ ያያችሁትን የሰማችሁትን የምታውቁትን ትመሰክራላችሁ፣ ትናገራላችሁ። ለማያምኑትና ለአሕዛብ በፊታቸው ቆማችሁ ወልደ አብ ወልደ ማርያም በተዋህዶ ከበረ ብላችሁ ትናገራላችሁ። እኔ ከእናንተ ጋር እስከ ዓለም ፍጻሜ ድረስ አለሁ። ንብረታችሁን ትታችሁ፣ ሀብታችሁን ትታችሁ፣ ዘመዳችሁን ትታችሁ፣ ትዳራችሁን ትታችሁ ብትመጡ፣ እኔን አምባ መጠጊያ አድርጋችሁ ብትቀርቡ፣ አንደኛ ከዓለም ሰቆቃና ድካም ትላቀቃላችሁ፣ ሁለተኛ ደግሞ ለዘላለም የማይሻረውን የክብርና የልዕልና ጥግ የሆነውን ርስቴን አወርሳችኋለሁ አለ ክርስቶስ። እግዚአብሔር ክብሩን ያወርሰን። ድካማችን ለዚህ ነውና መጾማችን ክብሩን ለመውረስ ነው። መመጽወታችን ክብሩን ለመውረስ ነው። አስራት በኩራታችን፣ አስራት በኩራት ማውጣታችን እግዚአብሔር ክብሩን እንዲያድለን ነው። ተነስተን ጧት ለኪዳን፣ ሌሊት ለማህሌት፣ ማታ ለወንጌል የምንገሰግሰው ይህ ዓለም ኃላፊ ነውና ዘለዓለማዊ ክብሩን ከኛ እንዳይነጠቅ ነው። እግዚአብሔር ደግሞ እንዳትጠራጠሩ የጠራቸውን እነዛን አከበራቸው፣ ያከበራቸውን አጸደቃቸው ይላልና የጠራን አምላክ እግዚአብሔር ሊያጸድቀን የታመነ ነው። እግዚአብሔር ለዛ ክብር ያብቃል። ስለዚህ ክርስቶስ ሐዋርያትን ይህን ካላቸው በኋላ ቀኑ ሲደርስ ክርስቶስ ካረገ በኋላ መንፈስ ቅዱስ በ50ኛው ቀን ከተገለጸላቸው በኋላ ሐዋርያት አምላካዊ ትእዛዝ ይዘዋልና ሊያስተምሩ ሁለት ሁለት ሆነው ሄዱ ይላል። ሲሄዱ ምን ብሏቸው ነበረ? ገንዘብ እንዳትይዙ፣ የሚበላ እንዳትፈልጉ፣ ለእግራችሁ ጫማ እንዳታደርጉ፣ በሄዳችሁበት ሁሉ እነሆ ለነፍሴ ብሎ የሚያበላችሁ ካለ ብሉ፣ ከቤት የውጡ ብሎ የሚያባርራችሁ ካለ ደግሞ ትቢያችሁን አራግፉና ውጡ። ትቢያችሁን አራግፋችሁ ስትወጡ ወየው ለዛ ቤት፣ በልታችሁ ተንከባክበው አስቀምጠዋችሁ መንገድ አሳይተዋችሁ ከወጣችሁ ደግሞ ቤቱን መርቁት ባርኩትና ውጡ አለ ሐዋርያትን ክርስቶስ። ለዚህ ነው ካህናት ወደ ቤታችሁ ይምጡ። ቅዱስ ያዕቆብ ሲናገር የታመመ ሰው ቢኖር በቤቱ የተኛ ቢሆን ካህናትን ይጥራ፣ ቢኖር ካህናትን ይጥራ፣ ካህናትን ይጸልዩለት፣ ቤቱንም ይርገጡት፣ ማዕዱንም ይባርኩት። ለባለስልጣን ለምትወዱት ሰው የማትገልጡትን ጓዳ ለካህን ትገልጣላችሁ። አባቴ ጓዳዬን ይርጩልኝ፣ አባቴ መኝታ ቤቴን ይርጩልኝ፣ እባክዎትን እንቅልፍ እየወሰደኝ አይደለም፣ ሰላም እያሳጣኝ ነው፣ ቅየት በርትቶብኛል፣ እረፍት አጥቻለሁ፣ ተቅበዝባዥ ሆኛለሁ። አባቴ እስኪ መኝታ ቤቱን ይርጩት። ለማንም ወዳጆቻችሁ የማታሳዩትን ጓዳ ለካህናት ታሳያላችሁ። ካህናት የሐዋርያት ምትክ ናቸው። ካህናት የእግዚአብሔር የቅርብ አገልጋይ ናቸው። ሐዋርያት የእግዚአብሔር የቅርብ አገልጋይ ናቸው። ካህናትም የእግዚአብሔር እንደራሴዎች ናቸው። እንዲህ እያሉ ከቆዩ በኋላ ክርስቶስ ይህንን አዘዛቸውና ሐዋርያት ጉዞ ጀመሩ። ሁለት ሁለት እየሆኑ ነበር የሚሄዱትና ሶስት ሆኖ መጓዝ ጀመሩ። ያዕቆብ፣ ዮሐንስ፣ ጴጥሮስ ሆኖ መጓዝ ጀመሩና በአንድ ቦታ ደረሱ ይላል። አንድ ቦታ ላይ ሲደርሱ ሄሮድስ የሚባል ንጉሥ የነገሰበት፣ እግዚአብሔር የማይታወቅበት፣ ጣዖት የሚመለክበት፣ ንጉሱ አምላክ ተደርጎ የሚሰገድበት፣ ሌላ ንጉስ እንዳይገኝ ወይም ደግሞ ሌላ ንጉስ እንዳያመልኩ ሕግ ሰርቶ ደንግጎ ያስቀመጠበት ቦታ ነበረ። ዋይቻ ሃይማኖት ምእመናን፣ ዋ ተዋህዶ አባቶቻችን ቅዱሳን ዋጋ የከፈሉላት፣ ክርስቶስ ወርዶ ዋጋ የከፈለላት የመሰረታት፣ በቀራንዮ አደባባይ ቅዱስ ሥጋውን ክቡር ደሙን ቆርሶ በማህተሙ ያጸናት፣ ዛሬ በቤተ መቅደሱ የሚገኝባት፣ ነቢያት የተገፉባት፣ የተሰደዱባት፣ የታሰሩባት፣ ሐዋርያት እሳት የነደደባቸው ስለዚች ሃይማኖት ነው። ሐዋርያት በእስር በመከራ ሲያለቅሱ፣ በረሃብ በቸነፈር በስደት በመገፋት በመጣል ሕይወት ውስጥ ሲመላለሱ የነበሩ ለዚች ሃይማኖት ነው። ክርስቶስ የመሰረታት ሃይማኖት ተዋህዶ፣ ነቢያት የሞቱላት ሃይማኖት ተዋህዶ፣ ሐዋርያት የተወገሩላት የተሰደዱላት ሃይማኖት ተዋህዶ፣ ሰማዕታት አንገታቸውን የሰጡባት እነ ቅዱስ ቂርቆስ እነ ቅድስት ኢየሉጣ በእሳት ውስጥ በውሃ ውስጥ የገቡላት ሃይማኖት ተዋህዶ፣ እነ ቅዱስ ጊዮርጊስ አጥንታቸው ሳይቀር ተፈጭቶ በንፋስ የተበተነባት ሃይማኖት ተዋህዶ። እግዚአብሔር በዚህ ሃይማኖት ስላኖረን ክብርና ምስጋና ለአምላካችን ይሁን። እምዬ ተዋህዶ ወዳጄ፣ በደመ ነፍስ አትመላለስ፣ አምነህ ተመላለስ። አምነህ ከሆነ ስትለምን ይሰማል። አምነህ ከሆነ ስትጠመቅ ትድናለህ። አምነህ ከሆነ ስታለቅስ እንባህ ይታበሳል። አምነህ ከሆነ የምትመላለሰው የሚጎድልብህ አንዳችም ነገር የለም። ሙሉ የሆነውን ክርስቶስን የጎደለበት ይዞ የጎደለበት አናውቅም። የማያስጠማው የማያስርበውን ክርስቶስን ጠይቆ ያልበላ ያልጠጣ የለም። ያላለፈለት ያልከበረ የለም። ያልታወቀ ባለዝና ያልሆነ የለም። ክርስቶስ የሚገኘው ደግሞ ተዋህዶ ጋር ነው። እግዚአብሔር ከሁላችን ጋር ይሁን። እንዲህ ካሉ በኋላ እየሄዱ ባሉበት ሰዓት ሄሮድስ ጋር ደረሱ። አዋጅ ተደንግጓል። ምን አሉ? እግዚአብሔር ከኛ ጋር ነው። እናንተ ምእመናን በጣዖት አምልኮ ውስጥ ያላችሁ ወልደ አብ ወልደ ማርያም በተዋህዶ ከበረ። እግዚአብሔር አብ የእግዚአብሔር ወልድ የእግዚአብሔር አብ የባህሪ ልጅ ነው በሉና እመኑ። ሄሮድስን አታምልኩ፣ ጣዖት አታምልኩ፣ ከእግዚአብሔር ፈቃድ ፈቀቅ አትበሉ። ዓለም ኃላፊ ነው። ዛሬ የምታዩት ደስታ ነገ ይቀራል። በክብር ላይ ክብር ያለው ከእግዚአብሔር ጋር ስትሆኑ ነው ብለው መስበክ ጀመሩ። እናንተ ደግሞ ከየት መጣችሁ አለ ሄሮድስ። እኛ ክርስቶስ የመረጠን ዓለምን ትተን የተከተልነው የሚያደርገውን ሁሉ ያየን የሚያጸና መንፈስ ቅዱስን የላከልን ቀዳማዊ ማዕከላዊና ዳህራዊ መሆኑን የምንመሰክር ሐዋርያት ነን አሉ። እንዲህ ነው እምነት ማለት፣ ሞት እየመጣ መመስከር ነው። ዝም ብለሽ ነጠላ ለብሰሽ በዓመት አንዴ እየመጣሽ ከኔ ሌላ ጻድቅ የለም ዝም ብለህ ማታ ማታ እየተመላለስህ በልብህ እምነት ሳይኖር ሁልጊዜ እየመጣ የምትመለስ ባዶ ከሆንክ የትም አትደርስም። እምነት እኮ ማለት ክርስቶስ ያድናል፣ ክርስቶስ አለ፣ ክርስቶስ ፈጣሪ ነው፣ ክርስቶስ ፈራጅ ነው ብሎ ማመን እኮ ነው። ጠላቴ ሆይ ብወድቅ እነሳለሁ፣ ደስ አይበልህ። ጠላቴ ሆይ ብታመም እድናለሁ። ጠላቴ ሆይ ባጣ እግዚአብሔር አለ፣ በለጽጋለሁ። ጠላቴ ሆይ ብቸኛ ብሆን ከክርስቶስ ጋር ለዘላለም እኖራለሁ። ምን የሚያሳቅቀኝ አለ? ዓለም ቢጠላኝ ብቻዬን ቢተውኝ ቢያገሉኝ እግዚአብሔር አለ። እግዚአብሔር ደግሞ ስጠራው ስሙ አሸናፊ ነው። እግዚአብሔር ደግሞ ስሙ እኮ እግዚአብሔር አሸናፊ ነው። እንደ ዳዊት እኮ ብላቴና ሆነው በበረሃ ውስጥ እያሉ እናት አባቶቻቸው እነ እሴይ ትተዋቸው ደህና ደህና ልጆች አሉን ብለው በልጆቻቸው ሲመጻደቁ ዳዊት በበግ እረኝነት በግ እየጠበቀ ግራና ቀኝ ያለው ገደል ነው፣ ግራና ቀኝ ያለው ውድማ ነው ወይም ደን ነው፣ ዛፍ ነው፣ ጫካ ነው። በሚገባችሁ ቋንቋ ቀና ሲል ይታይ የነበረው ሰማይ ነው። አባቱ በጎች ጠብቅ ብሎ እዛ አስቀምጦት ነብር ከዚህ ጋር ይጮሃል፣ አንበሳ ከዚህ ጋር ይጮሃል፣ ከዚህ ጋር ቀበሮ አለ፣ ግራ ገባው፣ ከዚህ ጋር ጅብ አለ። ምን አለ?
ጌታዬ ሆይ አባቴም ጠልቶኛል፣ እናቴም ትታኛለች፣ ወንድሞቼም ረስተውኛል፣ ዘመድ የለኝም። እንኳን በግ ልጠብቅ በእኔ ዕድሜ እኔ ራሱ የምጠበቅ ብላቴና ነኝ። ግን እግዚአብሔር ሆይ ጥበብ ተገልጦልኛል፣ ስምህ ኃያል ልዑል ነው። እኔ የአንተን ስም እጠራለሁ። ጌታዬ ሆይ በስምህ በጎቼን እጠብቃለሁ። በስምህ በሉ እስኪ ቤቴ ይባረካል በሉ። በስምህ በሉ እስኪ ቤተሰቦቼ ሰላም ይሆናሉ። በስምህ የደስታ ሕይወት እመራለሁ በሉ እስኪ። የእግዚአብሔር ስም እኮ አሸናፊ ነው። ዳዊት ምን አለ? ብቻውን ሲሆን ቀና ሲል እግዚአብሔር ታየውና ምን አለ? ተገለጠለት በጥበብ። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጽ በገጽ። ይህ ዳዊት ንጹሕ በሆነ ልብ፣ አባቶቻችን ነቢያት ንጹሕ በሆኑ ልብ፣ ቅዳሴያችን እኮ ነው የሚናገረው። ምን አለ? ከእግዚአብሔር ጋር ይነጋገሩ ቃል በቃልም ያወሩ ነበረ። ታዲያ እነ ሙሴ ከ570 ጊዜ በላይ ከእግዚአብሔር ጋር ያወሩት ንጹሕ በሆነ ልብ እኮ ነው። ታዲያ እነ ሙሴን ያወራ፣ እነ አብርሃምን ያወራ፣ እነ ዳዊትን የተነጋገረ እግዚአብሔር ዛሬ ፍቅር ስናጣ፣ ፍቅር ሲቀዘቅዝ፣ የምታማክረው ወንድም ሲከዳ ከእግዚአብሔር ጋር መነጋገር ያቃተን ለምን እንደሆነ ታውቃላችሁ? እንደነ ዳዊት፣ እንደነ ሙሴ፣ እንደ አባቶቻችን እንደነ አብርሃም የሚያምን ልብ ስለሌለን። ለሚያምን ሁሉ ይቻለዋል። ንግባእኪ በጥንተ ነገር አለ አባ ሕርያቆስ በቅዳሴው ላይ። እና ሁለት ሁለት እየሆኑ በሄዱበት ሰዓት ሶስት ሆነው ሄዱ። ጴጥሮስ፣ ዮሐንስና ያዕቆብ ናቸው። ይህን ብሎ ሲመሰክሩና ሲናገሩ ሕዝብ ተከተላቸው ይላል። የእግዚአብሔር መንፈስ አብሯቸው ነበርና ሕዝብ ተከተላቸው። ሕዝብ ሲከተላቸው ሄሮድስ ምን አለ? ንጉሥ ነው። እነዚህን ሰዎች ግደሏቸው፣ እነዚህን ሰዎች ይዛችሁ አምጡልኝ፣ እነዚህን ሰዎች አጥፏቸው፣ ሕዝብ በሙሉ ግልብጥ ወደ እነሱ ሊሄድ ይችላል የሚል ሐሳብ አመጣ። ላለው የሚያጨበጭብ፣ ለተሾመ ደፋ ቀና የሚል፣ ለባለስልጣን ባሪያ ሆኖ የሚገዛ ብዙ ነው። ችግር የለውም እኮ መገዛቱ። እግዚአብሔር በማይወደው ነገር መገዛት ግን መጨረሻው ሞት ነው። የላካቸው እግዚአብሔር ነው። ሄሮድስ እንዲገሏቸው አዘዘ። ታዘዋልና የታዘዙት ሁሉ ምን አደረጉ? እንደምን አመሻችሁ። ምን አደረጉ? ሊይዟቸው ሄዱ ይላል። ያዕቆብና ዮሐንስን ይዘው መጡና ሁለቱንም ገደሏቸው ይላል። አያችሁ፣ ገደሏቸው። ምን አሉ እነሱ ግን? ምድራዊ ሞት ለእናንተ የሞትን ቢመስላችሁ እኛ በሰማይ ሕያዋን ነን። ከሞት በኋላ ሕይወት አለ። ሞት በእኛ ዘንድ አይሰራም። ሞት በእኛ ዘንድ ሞቷል፣ ተሸንፏል፣ ከሽፏል፣ ባርነት ቀርቷል፣ ነፃነት ታውጇል። ጨለማ ሳይሆን ብርሃን ደምቋል። ቅዱስ ጳውሎስ ለዚህ እኮ ነው እግዚአብሔር ሆይ በቃ አሁን አገለገልኩ፣ አሁን ተመላለስኩ፣ አሁን ዓለም ሸለቸኝ፣ ዓለም አስጠልቶኛል፣ ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ፣ ወደ አንተ ልመጣ በማይሻረው ክብር ልኖር፣ በማይጠፋው ማንነትህ ልኖር ወደ አንተ ልመጣ ናፍቃለሁና እባክህ ውሰደኝ አለ። እኛ እኮ ሞት የምንፈራው ምን እንደሆነ ታውቃላችሁ? ኃጢአት በኃጢአት ላይ፣ በደል በበደል ላይ የምንሰራ፣ ከእግዚአብሔር የተለየን፣ ኃጢአታችን የሚያሳቅቀን ሰዎች ስለሆንን ነው። አባቶቻችን ቅዱሳን ይታያቸው የነበረ ልዕልና ሰማዕታት ለምን መሰላችሁ ዋጋ የሚከፍሉት? ቅዱስ እስጢፋኖስ ድንጋይ ሲወረወርበት ይታየው የነበረ እግዚአብሔር ወልድ በእግዚአብሔር አብ ቀኝ ተቀምጧል፣ ፍርድ ሁሉ የሱ ነው፣ ክብር ሁሉ የሱ ነው፣ ቀዳማዊ ዳህራዊ ማዕከላዊ ነው። እምቅድመ ዓለም እስከ ለዓለም ሀሎ ወይሄሉ እግዚአብሔር በመንግስቱ፣ እግዚአብሔር በትስልስቱ፣ እግዚአብሔር በመለኮቱ። ዲቁ ቆሞስ በቅዳሴው ላይ እስጢፋኖስ ምን አለ? ድንጋይ ሲያልፍብኝ አይሰማኝም። የሚሰማኝ የሚታየኝ ቶሎ ሄጄ የማርፍበት ዙፋን ነው። ደም ሲፈሰኝ አይሰማኝም። የሚታየኝ ከደም በኋላ ያለው አክሊል ነው። ስትረባረቡብኝ አይከፋኝም። የእናንተ መረባረብ ለእኔ ጽድቅ ነው። አያችሁ፣ እምነት ይሄ እኮ ነው። እንድናምን እግዚአብሔር ይርዳን። ያዕቆብና ዮሐንስን ገደሏቸው። ጴጥሮስ ብቻውን ቀረ። ጴጥሮስን እንዳይገሉት ቀኑ መሸ ይላል። ሁለቱም ጓደኞቹን ከገደሏቸው በኋላ ስትገቡ አንብቡት። የሐዋርያት ሥራ ምዕራፍ 12 ቁጥር 1 ጀምራችሁ እስከ 27፣ እስከ 26፣ እስከ 23 ድረስ ጴጥሮስ ብቻውን ቀረ። በማግስቱ ወንድሞቹን ከገደሏቸው በኋላ ያዕቆብና ዮሐንስን በማግስቱ ምን ሆነ? የአይሁድ ወይም ደግሞ በጊዜው የነበሩ ሕዝቦች በዓል ነበር ይላል። ይህ በዓል ታላቅ በዓላቸው ነው። እኛ ትንሣኤ ብለን እንደምናከብረው፣ እኛ ልደት ብለን እንደምናከብረው። ስለዚህ አይ ይህ እስር ቤት ይደርና ከ3 ቀን በኋላ እንገለዋለን። ስለዚህ ምን አሉ? ሁለቱ ሞተዋል። እስር ቤት አስገቡና የተመረጡ የተመረጡ ጠባቂዎች ይጠብቁት፣ ground እስር ቤት ብለን እንደምንጠራው የጠነከረ እስር ቤት ውስጥ አስገቡት ተባለ። ጴጥሮስ እስር ቤት ውስጥ ገባ። ጴጥሮስ ምን አለ? ጌታዬ ሆይ አብረህ ልከህን አብረህ መርጠህን ያዕቆብና ዮሐንስ ተገደሉ፣ ሞቱ። ምነው ቢሞቱ የሚመጡት ወደ አንተ ነው፣ እኔ ብቻዬን ቀረሁ። ምነው ጌታዬ ሆይ ትንሽ ቢቆዩ፣ ምነው ወንጌል ቢሰብኩ፣ ምነው መሞታቸው መዳናቸውም ትእዛዙ ባንተ ነው። ምነው ትንሽ ቢቆዩና ወንጌል ቢሰብኩ፣ እነሱ ሳረፉ፣ ምነው ግን ወንጌል ቢሰብኩ፣ ወይ እኔንም ውሰደኝ አለ ጴጥሮስ። እኔንም ውሰደኝ። ሁለቱ ከሞቱ በኋላ ጴጥሮስ ታሰረና በእስር በወህኒ ቤት ውስጥ ተቀመጠ። ተቀምጦ እያለ ጨለማ ያለበት ብርሃን የሌለበት እስር ቤት ነው። የሚያበላው ራበ ብሎ የሚያበላው፣ ጠማ ብሎ የሚያጠጣው፣ የምንተኛበት የለም ብሎ ትራስ መኝታ የሚያመጣለት፣ ልብስ የሚያመጣለት ማንም የለም። በእጅና እግሩ በሰንሰለት ታስሯል። እስኪ ሳሉት እየሳላችሁ እንዴት ሆኖ ታስሯል። ይህን ያደረገው ስለ ርስቱ ብሎ አይደለም፣ ስለ ምድራዊ ክብሩ ብሎ አይደለም። ስለ እግዚአብሔር ክብር፣ ስለ እግዚአብሔር ስም፣ ስለ እግዚአብሔር ውለታ፣ ስለ ነገ ስለማያልፈው ሰማያዊ ርስቱ ብሎ ነው። ስለ ምድራዊ ርስቱ አይደለም።